ራሴን አልቻልኩኝም። ውሰጂኝ፣ መድኃኒት ስጡኝ አቦ በአላህ ራሴን። ኧረ ተው።
እና ለብሳል ልብሷን ለዋ ላይ ትቀደዋለች። እኔ ራሴን አሞኛል። ሀባይቢ እርዱኝ፣ በቃ ለአላህ ስትሉ እርዱኝ፣ እርዱኝ። ቢያንስ እናት የሆነ ብቻ ነው የሚረዳት። እሷ በሽተኛ ላይ 8 ወር 7 ወር ታቅፋ ራሷን አታውቅም። እኔ በጣም ነው ያሳዘነችኝ። በጣም ማለት በቃ እሷም እንደኛ ጤነኛ ልጅ ነበር። አብረን ተኝተን አድረን ነው ጠዋት ሌላ ሰው ሆና ያገኘናት። አሁንም እባካችሁ በቃ በአላህ ስም በአላህ ስም እርዷት። ሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላማችሁ ይብዛ። ከማንም በላይ ሰላም ይቀርማል። አንዲት እህታችን እንግዲህ በተደጋጋሚ ቪዲዮዋን ስለቃይታችኋል። ይቺ እህታችን በስጋ ዝምድና የለንም፣ አታቀኝም፣ አላውቃትም፣ የከላላ ልጅ ናት። እኔ ደግሞ የቀይ መብራት ወይም ሆጤ ልጅ ነኝ። እንዴት ተገናኘን ብላችሁ ግራ እንዳይገባችሁ ያገኛት የሆነ ወንድሜ ነው። ታክሲ እየጠበቀች እያለቀሰ ሲያገኛት ምን ሆነሽ ነው ስላት እንደዚህ እንደዚህ ልጇ በጣም እንግዲህ አላህ ሲፈጥረው እንደዛ አድርጎ ለስቃይ ፈጥሮባታል። ወደ ኋላ ተመልሼ ላስታውሳችሁ ብዬ ነው። ከዛም በኋላ ደወለችልኝ። ስትደውልልኝ አዞርኩላት። ምንድን ነው እርጂ ስትለኝ ምን ልርዳሽ ልጄ እንደዚህ እንደዚህ ነው እባክሽ ብላ ስታለቅስ ውዬ አላደርኩም። ጠዋቱን መኪና ልኬ አስመጣኋት ቤቴ። ቤቴ ውስጥ አስመጥቼ ወደ እናንተ ጋር ቀረብኩ። በርካታ ሰው ተረባርቦ ረዳት። ከዛ ልጁ እዚህ ሀገር የመታከም እድል የለውም። ወረቀት የወሊድ ወረቀት ይጠይቃሉ፣ ኢቃማ ይጠይቃሉ፣ ብዙ ነገር። ይቺ ልጅ ከወለደችባት ሰዓት ጀምራ አንድ ቀን ተኝታ አታውቅም። በዛም ተመጀመሪያውንም ትንሽ ያነጋገራት ነበረ ብያችኋለሁ፣ ያማታል ብያችኋለሁ። አሁን ላይ ወደ ገደለው ስገባላችሁ ልጇንም ልካለች። የላከችውም እንደነገርኳችሁ ልጇን ልካ ስራ ልትሰራ አይደለም፣ ተከልክላ ነው። ኢትዮጵያ መሳፈራችን ተብላ ተከልክላ ነው። ምክንያቱም እሷ የመጣችው በዛያራ ቪዛ ስለሆነ ለጊዜው ታግዷል ሙሉ በሙሉ ማለት ነው። እኔ እንደተረዳሁትም እንደሰማሁት ልጇን ልካለች። ልጇን ልካ ግን በሁለተኛው ቀን ብቻዋን ማውራት ነው የጀመረችው። ብቻዋን ታወራለች። መከዳዎችን፣ ጫማዎችን እየጓፈፈች ልቧ ላይ ነበረ ልጇን የምታስተኛው በፊት። ምክንያቱም በወገቡ መተኛት አይችልም። ልቧ ላይ እያደረገች ትወዘውዛለች። የኔንም ልጅ ካገኘች ሙጭጭ አድርጋ ልቧ ላይ ነው የምትወዘውዘው። ተዛሬ ነገ ይሻላታል ብዬ ባያትም ፈጽሞ አልተሻላትም። ምግብ ከበላች 3 ቀን እየሆናት ነው። ውሃ ከጠጣች 3 ቀን እየሆናት ነው። ብቻዋን ነው የምታወራው። ልቤ ትላለች። ይሄን ብቻ ነው የምናውቀው። ሌላውን አማርኛውን አረበኛውን ትቀላቀላለች። እባካችሁ እርዱኝ ብዬ ቪዲዮ ሰርቼ ቲክቶክም ላይ ዩቱብም ላይ ለቅቄያለሁ። አንድ ሰው የመጣ የለም ወይም የጠየቀን የለም። ይቺ ልጅ እዚህ ቤት ብትሞትስ፣ ምግብ ካልበላች፣ ሕክምና ካላገኘች፣ እኔ እንደምታውቁት ህጋዊ አይደለሁም። ተደብቄ ፈርቼ የምኖር ነኝ። ህፃን ልጅ ከቤት ውስጥ አለችኝ። ሀታ ለው በር ዘግቼ እየጠበቅኩ ነው ወታ እንዳያጠፋብኝ። ይቺ ልጅ ወታ ብትጠፋ ነገ ተጠያቂ ነኝ። ይቺ ልጅ ብትሞት ነገ ተጠያቂ ነኝ። እኔ ተጠያቂነቴ ብቻ ሳይሆን ያሳሰበኝ አታሳዝንም? አንድ አንድ ኢትዮጵያውያን ትጣ። ኧረ በአላህ ግን ለምን እንዲሆን እንዴ የተጨካከነው? በቃ እዚህ ድረስ ነው ሰው የተጨካከነው። Share የምናደርገው መጥፎ ነገርን ብቻ ሆነ። የሚገርመው ነገር ግን ለግበን እንበል ሁላችንም። እሷን በጊዜው እንደኛው ነበረች። ነገ ያንቺ የኔ የእሷ ዕጣ ፈንታ ምን እንደሆነ አናውቅም። እባካችሁ አሁንም ሊላህ ብላችሁ ነገ በእኔ ብላችሁ ይችን እህታችንን አንድ መፍትሄ ላይ አውሉልኝ። ቁርአን ለማስቀራት ራሱ ሰው ይጠይቃል። ጠበቅ አድርጎ የሚይዛት ሰው ይጠይቃል። እኔ ቁርአን ለማስቀራት እንኳን ሰው ባመጣላት ማን ነው የሚይዝልኝ? ልጅ በወገብ ያዝዬ እንዴት አድርጌ እኔ እሷን ይዛታለሁ? እንዴት ይሄ ማሰብ ከበዳችሁ? አረ በአላህ ግን ወላሂ ነው አውጥቼ እንዲጥላት ነው የተፈለገው። በቃ ይሄ ከሆነ እንግዲህ ክፋት ደግነት፣ ደግነት ክፋት ከሆነ ሰው መርዳት ሐራም ወይም ኃጢአት ከሆነ አውጥቼ ጥላታለሁ። ይሄ ነው እኮ በጣም ነው ያዘንኩት። እከሌ ከሌ ከሌ ብዬ የማላቸው ዩቱበሮች እኔ የሚገርመኝ ነገር እኛ እኮ እኔን እኮ እናንተ ስትረዱ ነው አይደለ ድምጽ የሚሰማው። Share እያደረጋችሁልኝ፣ ቪዲዮዬን like እያደረጋችሁ፣ subscribe እያደረጋችሁ እኮ ነው እዚህ ደረጃ ያደረስኩት። ታዲያ እኔ ህዝቤ ስታመም፣ ህዝቤ ሲቸገር እማረዳ ከሆነ እኔ ምንድን ነኝ? ራስ ወዳድ ሆዳም ነኝ። አሁንም እኔ ኢትዮጵያ ለመግባት ያገዳት ይሄ ብቻ ነው። ሌላ ምንም ያገዳት ነገር የለም። ከልጇ ከቤተሰቦቿ ጋር እንደብልቃት እዚህ ባዶ ቤት ተዘግታ እራብ እየሞተች ወይም ደግሞ በሽታው እንትን እያለ እኔም ወይ ሲጠና ቤቱን ጥየው ነው የምወጣው። እየጨነቀኝ ነው፣ እኔ እየጨነቀኝ ነው። ምክንያቱም ታምሜ ነው ያደርኩት። ወላሂ ላዚም ነው የምላችሁ። አይኔ አይለይላችሁ ከሆነ እንጂ አሞኛል። በዚህ በሰኪን ስተኮስ ነው ያደርኩት። ይሄ እንዳለ አሁን በሰኪን ተተኩሽ ነው አሁን ትንሽ ሄደት ያለልኝ። አሞኛል እኔ ለራሴ ማለት ነው። ምክንያቱም አይቻል አቅም እኔ እንደዚህ አይነት ነገር ማታ ደህና ተኝተን ጠዋት ሌላ ሰው ሆና ነው ያገኘኋት። እባካችሁ አሁንም በአላህ ስም ሙስሊሞች፣ ክርስቲያኖች በምታምኑት ይህችን እህታችን አንድ መፍትሄ ላይ አውሉልኝ። ድጋሜ ሰው ላረዳ ነው እኔ ባለችኝ አቅሜ ሰው እንዳረዳ ነው የሆንኩት። እኔ ማንም ሁኛ አይደለም፣ ላኪን የማንንም ቪዲዮ አንጥቼ እዚህ ቦታ ላይ ሰው እንዳላወጣ ነው የሆንኩት። በጣም ነው የማዝነው። በጣም እስከ ወላሂ አስገብቼ ድምጿን ላሰማችሁ ጠብቁኝ።
መድኃኒት።
ምን አይነት መድኃኒት ምን አይነት መድኃኒት እንስጥሽ?
ይሄ ራሴ እግሬ ወገብ ውሰጂኝ እዛ ጋር።
ወየት ትሄጂ?
ሐኪም ቤት ውሰጂኝ እዛ ሐኪም ቤት።
እንዴት ነው የሚያደርግሽ?
ራሴን አልቻልኩኝም። ውሰጂኝ፣ መድኃኒት ስጡኝ አቦ በአላህ ራሴን ኧረ ተው ልቤ ሊፈነዳ ነው ግን ተው። ኧረ መድኃኒት ስጡኝ።
ምን አይነት መድኃኒት እንስጥሽ? ጠይቅ። እንደምሰማት ነው እንግዲህ እንደምሰማት ነው። ሐኪም ቤት ውሰዱ፣ ሐኪም ቤት ልበሽ ብለን ልብስ ስናለብሳት ልብሷን ለዋ ላይ ትቀደዋለች። እኔ ራሴን አሞኛል። ሀባይቢ እርዱኝ፣ በቃ ለአላህ ስትሉ እርዱኝ፣ እርዱኝ። ለእኔ ስትሉ ሳይሆን ለአላህ ስትሉ እርዱኝ። እኔንም ከዚህ ጉድ አውጡኝ። በጣም ነው የምታሳዝነው፣ ወላሂ በጣም ነው የምታሳዝነው። ቢያንስ እናት የሆነ ብቻ ነው የሚረዳት። እሷ በሽተኛ ላይ 8 ወር 7 ወር ታቅፋ ዛሬ ደግሞ ልጇን ልካ በማረፊያ ሰዓቷ እራሷን አታውቅም። ወላሂ ላዚም እዚህ ቦታ መታችሁ ይዋት እንድትረዱ እንድታዝኑ መታችሁ ይዋት፣ በአላህ ስም መታችሁ ይዋት። እኔ በጣም ነው ያሳዘነችኝ። በጣም ማለት በቃ እሷም እንደኛ ጤነኛ ልጅ ነበር። አብረን ተኝተን አድረን ነው ጠዋት ሌላ ሰው ሆና ያገኘናት። አሁንም እባካችሁ በቃ በአላህ ስም በአላህ ስም እርዷት። የምትችሉትን እርዱ። ትልልቅ ዩቱበሮች፣ ትልልቅ ሚዲያዎች ምን ሆናችሁ ነው? ሳታዩት ቀርታችሁ ነው? ሁላችሁም ትከታተሉታላችሁ፣ ታዩታላችሁ። ዩቱብ ላይ ባታዩ ቲክቶክ ላይ ሲመጣ ታዩታላችሁ። አይታችሁ አትለፉ። ምን አይነት ጭካኔ ነው ግን? ምን አይነት አረመኔነት ነው? እኔ አውጥቼ አልጥላትም፣ ወላሂ አውጥቼ አልጥላትም። መቼም ተተያዝኩም ምንም ካለችም አብሬያት እገባለሁ። ምንም ችግር የለም። ምክንያቱም እኔ ሰው ነኝ፣ እኔ የሰው ፍጥረት ነኝ። በጣም ነው ያዘንኩት። ከዚህ በላይ ብዙ ማውራት አልችልም። አሁንም በምታምኑት በአላህ ስም ልለምናችሁ፣ በአላህ ስም በቃ ይህችን እህታችንን መታችሁ፣ እኔ በስልክ እርዱ ወይም ገንዘብ ላኩ አይደለም፣ መታችሁ ወደ አንድ ነገር አድርሱልኝ። ሐኪም ቤት ለመሄድ ራሱ ባስብ እኔ እኮ ህጋዊ አይደለሁም እያዛለሁኝ። በጣም ነው የማዝነው። በጣም አዝኛለሁ ከምላችሁ በላይ ስሜት ተጎድቷል። ምክንያቱም እኛ አረመኔዎች ነን፣ እኛ ጨካኞች ነን። እንዳትወጣ እና በቃ ከዚህ በላይ ብዙ ማውራት አልችልም። ሰላም ሁኑልኝ። አሁንም ሰምታችሁ ዝም በሉ፣ ሰምታችሁ ለፉት። ሙዚቃ ወይም ጭፈራ አይደለም ያስተላለፍኩት መልእክት።